እንደምናችሁ፣ እግዚአብሔር የተመሰገነ ይሁን። አሁን ደግሞ ከጌታ ከኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ካለው የሕይወት ታሪክ ከቅዱስ መጽሐፍ ያሉትን አንዳንድ ታሪኮችን ከነጥቅሳቸው እነግራችኋለሁ። የጌታችን የኢየሱስ ክርስቶስ ለሰው ልጆች ወደ ምድር በስጋ መምጣት፣ በአብ በወልድ በመንፈስ ቅዱስ ዘንድ የነበረውን የደህንነት circulate እንዴት እንደተፈጸመ፣ በጌታ በኢየሱስ ክርስቶስ በኩል እንደተገለጠ ይሄንን ለማሳየት ነው። የኢየሱስ ክርስቶስ የሕይወት አጭር ታሪኮች ከመጽሐፍ ቅዱስ። መልአኩ ለማርያም መጥቶ የተናገረውን ያው ታውቃላችሁና ሉቃስ መልእክቱን የጻፈው ዓላማ ይናገራል። ከ1 እስከ 4 ሀሳብ አለው እና እንደገና ደግሞ ዮሐንስ መግቢያውን የኢየሱስ ክርስቶስ ስጋ የሆነውን ዘላለማዊ አምላክ ቃል ስለመሆኑ፣ ዘላለማዊ አምላክ ስለመሆኑ ዮሐንስ ወንጌል ምዕራፍ 1 ከ1 እስከ 18 ባለው ላይ በዚህ ግልጽ አስቀምጧል። ቃል አምላክ ስለመሆኑ ኢየሱስ ክርስቶስ ሕጋዊ ዘር ትውልዱን ዮሴፍ እንዲሁም ከማርያም ማኅፀን መውጣቱን ሉቃስ ወንጌል ምዕራፍ 1 ከ1 እስከ 17 ባለው ታገኛላችሁ። ኢየሱስ ክርስቶስ የልጅነት ዘመኑ፣ ኢየሱስ ክርስቶስ እንደሚወለድ ለዮሴፍ የተነገረው ትንቢት እና የኢየሱስ መወለድ ማቴዎስ ወንጌል ምዕራፍ 1 ከ8 እስከ 25 ባለው ላይ ታገኛላችሁ። ሉቃስ ወንጌል ምዕራፍ 2 ከ1 እስከ 17 ባለው ላይ ታገኛላችሁ። የመላእክት ምስጋና፣ እረኞች ምስክርነት፣ ጌታ ኢየሱስ ክርስቶስ እንደተወለደ፣ አምላክ እንደሆነ፣ በሰማይ የነበረው ስግደት በምድር እንደተከናወነ፣ ቅዱስ ቅዱስ ብሎ መላእክት እንደሰገዱለት፣ ሰማይ የነበረው አምልኮ በምድር እንደተከናወነ የመላእክት ምስክርነት ተደርጓል። ይሄም ሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 20 ባለው ታገኛላችሁ። የኢየሱስ ክርስቶስ የመገረዝ ታሪክ ምን እንደሚመስል እሱም ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ይህንንም ታሪክ ታገኛላችሁ። የሰብአ ሰገል መጎብኘት፣ የምስራቅ ጠቢባን የሚባሉ ወይንም በሌላ ቋንቋ እነዚህ ኮከብ ቆጣሪዎች፣ በእኛ ሀገር አጠራር ጠንቋዮች፣ ለ2 ዓመት ከምናምን ከኢራን ተጉዞ መጥተው የጌታ ኢየሱስ ክርስቶስን ንጉሥ ይወለዳል የሚለውን ትንቢት ሰምተው ሰብአ ሰገሎች መጥተው መስገዳቸው እሱም ታሪክ አለ። ሌላው ወደ ግብፅ መሸሹ፣ ጌታ ኢየሱስ ክርስቶስ ሊገደል ሲሉ ታስታውሳላችሁ። ራሔል መጽናናት እምቢ አላት፣ ስለ ልጆቿ አለቀሰች የተባለው ቃል በአዲስ ኪዳን እንዴት እንደተፈጸመ እንደምታውቁት ነውና የዛም ቃል ወደ ግብፅ የሸሸበት ማቴዎስ ምዕራፍ 2 ከ13 እስከ ቁጥር 18 ላይ እነዚህንም ታሪኮች ታገኛላችሁ። እና የኢየሱስ ክርስቶስ እድገት የልጅነት ዘመንም እሱንም ማቴዎስ ምዕራፍ 2 ከቁጥር 9 እስከ 23 ላይ እንዲሁም ሉቃስ 2:39 ላይ እነዚህ ነገሮች አሉ። ኢየሱስ ክርስቶስ የፋሲካን በዓል ለማክበር ለመጀመሪያ ጊዜ የሄደው በሉቃስ ምዕራፍ 2 ከቁጥር 41 እስከ 50 ባለው አለ። እና የኢየሱስ ክርስቶስ እድገት በሰውም በእግዚአብሔርም ፊት በጥበብና በሞገስ እያደገ እንደነበረ መጽሐፍ ቅዱሳችን ይናገራል። ለዚህም ሉቃስ ምዕራፍ 2 ከ51 እስከ 52 ባለው ውስጥ ታገኛላችሁ። እና ስለዚህ አንዱ ከመሰከሩት በአደባባይ ላይ መጥምቁ ዮሐንስ ነው እና መጥምቁ ዮሐንስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መስክሯል። እና አገልግሎቱን ሲጀምር እሱ እንደሚያንስና ጌታ ከፍ እንደሚል ማንነቱን ስለ ጌታ ስለ ኢየሱስ ክርስቶስ ተናግሯል። ይህንን የምታውቁት ነው።
ለፈሪሳውያን፣ ለሰዱቃውያን፣ ለሕዝብ፣ ለቀረጣት፣ ለሰብሳቢዎች፣ ለወታደሮች የነበረው መልእክት ስለ ክርስቶስ ነበረ እና እነዚህን ነገሮች ሉቃስ ወንጌል ምዕራፍ 3 ከ3 እስከ 26፣ 3 ከ1 እስከ 2፣ 3 ከ7 እስከ 14፣ 3 ከ15 እስከ 18 እንዲሁም ደግሞ በሌላ ወንጌላት ማርቆስ ምዕራፍ 1:1፣ እንደዚሁም ማርቆስ ምዕራፍ 1 ከ7 እስከ 8፣ ማቴዎስ ምዕራፍ 3 ከ7 እስከ 10፣ ምዕራፍ 3 ከ11 እስከ 12 ብዙ ነው ጥቅሶቹ። የመጥምቁ ዮሐንስ በአደባባይ ለጌታ ለኢየሱስ ክርስቶስ የመመስከር ነገር እና የኢየሱስ ክርስቶስ የዮሐንስ አገልግሎት ማብቂያ ክርስቶስ በአደባባይ አገልግሎቱን ጅማሬ ነው እና ዮሐንስ ክርስቶስ በኃይል ማገልገል ሲጀምር የዮሐንስ አገልግሎት አበቃ። ኢየሱስ ክርስቶስ በዮሐንስ መጠመቁን ያው ማቴዎስ ምዕራፍ 3 ከ13 እስከ 17 እንደምታውቁት አለ። ማርቆስ 1 ከ9 እስከ 11፣ ሉቃስ 3 ከ21 እስከ 23 አለ እና ኢየሱስ ክርስቶስ በምድረ በዳ የተፈተነው እሱም በምድረ በዳ ተፈተነ። ማቴዎስ ምዕራፍ 4 ከ1 እስከ 11 ላይ በምድረ በዳ ፈተናውን ተፈተነ። ማርቆስ 1 ከ12 እስከ 13ም ጌታ ኢየሱስ ክርስቶስን ይሄንን በምድረ በዳ መፈተኑን፣ ሉቃስም የኢየሱስ ክርስቶስ ፊልም የተሰራበት መጽሐፍ እሱም ይጠቅሰዋል ከምዕራፍ 4 ከ1 እስከ 13 ባለው ላይ ማለት ነው። ዮሐንስ ስለ ራሱ ለካህናት ለሌዋውያን የሰጠው ምስክርነት አለ። እሱም ደግሞ ዮሐንስ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ምስክርነት የሰጠው አለ። እሱ የቅርብ ምስክር ነው። በመልእክቱ ላይ በዓይኖቻችን ያየነው፣ በጆሮአችን የሰማነው፣ በእጆቻችን የዳሰስነውን እንመሰክራለን ብሎ ማስረጃነት የሞላበትን ምስክርነት ተጨባጭነት ያለውን ይህንን በዓለም ዘንድ ያለውን በቂ ምስክርነትን ጊዜ ተቀብሏል። ሌላው የመጀመሪያዎች የኢየሱስ ክርስቶስ ታምር የሆነው የጻፈውም ዮሐንስ ብቻ ነው። እሱም ዮሐንስ ወንጌል ምዕራፍ 2 ላይ እንደምታውቁት ነውና ውሃውን ወደ ወይን ጠጅ የቀየረውን ሰባቱ የጌታ ታምራት ወይ ደግሞ ክርስቶስ መሲህና ወይ አምላክ ስለመሆኑ ሰባት ከተጻፉ ታምራት መካከል ውሃውን ወደ ወይን ጠጅ የተገለጸው ክፍል ነው። እሱን ሌሎች ወንጌላት አልጻፉትም እንደሚታወቀው። ሌላው በጣም የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ካገለገላቸው አገልግሎቶች መካከል የአልዓዛርም ከሞት መነሳት የጻፈው ሐዋርያው ዮሐንስ ብቻ ነው። ሌላው እንዲሁም ኢየሱስ ክርስቶስ ለመጀመሪያ ጊዜ ከእናቱና ከወንድሞቹ ከመጀመሪያዎቹ ደቀ መዛሙርቱ ጋር ወደ ቅፍርናሆም እንደሄደ እነዚህንም በግልጽ የተቀመጠ ነገር ነው። ከዛ በፋሲካ በዓል ጊዜ የመጀመሪያውን ቤተ መቅደስ የማንጻት ስርዓት ጌታ ኢየሱስ ክርስቶስ እንደምታውቁት ዮሐንስ ምዕራፍ 11 ተከትሎ ቀጥሎ ባለው ምዕራፋቶቹ ውስጥ አሉ። የመንጻት ስርዓት ቤተ መቅደሱን ጌታ ኢየሱስ ክርስቶስ የቤተ መቅደሱን የማጽዳት ወይ በፋሲካ በዓል ጊዜ የተደረገውን የመጀመሪያ የቤተ መቅደስ የመንጻት ነገር ነው እና ለጌታ ለኢየሱስ ክርስቶስ ታምራትን ሰዎች የነበራቸውን የመጀመሪያ ምላሽ ነውና ሌላው ኒቆዲሞስ እንደምታውቁት 3 ላይ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ጌታ ስለ ኢየሱስ ክርስቶስ በማመን በመደነቅ ሄዶ ጠይቆ በግልጽ እምነቱን ባይገልጽም በልቡ አምኖ ኢየሱስ ክርስቶስ መሲህ እንደሆነ የእግዚአብሔር ልጅ እንደሆነ ያመነበት ቦታ ነው። ለዚህም ደግሞ ዮሐንስ ወንጌል ምዕራፍ 12 ላይ ታገኙታላችሁ። ስለ ኢየሱስ ክርስቶስ እንዴት አድርጎ ሲሟገት በስውር እንደነበረ ይታወቃል። እግዚአብሔር ስሙ የተባረከ ይሁን። ሌላው በጣም የሚገርመው ኢየሱስ ክርስቶስ ዮሐንስ በኢየሱስ ለመተካት ብዙ የሞከሩ አሉ። መጥምቁ ዮሐንስን እሱ እኔ መሲሁ አይደለሁም ብሎ እንደመሰከረ ታውቃላችሁ ገና ከመጀመሪያውና ጌታ ኢየሱስ ክርስቶስ ደግሞ ከዛ ጋር ተያይዞ ዮሐንስ ወንጌል ምዕራፍ 4 ላይ ከሰማርያዊቱ ሴት ጋር ያደረገውን ነገር ሌላ ቦታ ላይም ተጽፎ አይገኝም። ከሰማርያዊቱ ሴት ጋር፣ ድብልቅ ሕዝብ ከሆነችው አይሁድ ከማይገናኟት ጋር ዮሐንስ ወንጌል ምዕራፍ 4 ላይ በክርስቶስ ኢየሱስ አገልግሎትና ሕይወት ታሪክ ውስጥ ከእሷ ጋር የነበረውን የማዳን ስራ ታይቷል። ምክንያቱም ጌታ ኢየሱስ ክርስቶስ ወደ ተገፉትም ወደ አሕዛብም ሁሉንም ከሱ በፊት ከእግዚአብሔር የማዳን እጅ ወይንም ደግሞ ከእግዚአብሔር የማዳን እቅድ የወጡትንም ጨምሮ እየመለሰ እንደሆነ ማሳያ ነው። ሌላው በጣም ደስ የሚለው ደግሞ ምንድን ነው? ጌታ ኢየሱስ ክርስቶስን እንደዚሁ ደቀ መዛሙርቶች በመሄድ ስለ ጌታ ስለ ኢየሱስ ክርስቶስ ብዙ ምስክርነት እንዳደረገ እናያለን። ሌላው የኢየሱስ ክርስቶስ ገሊላ መድረስ፣ እሱን ዮሐንስ ወንጌል ምዕራፍ 4 ከቁጥር 43 እስከ 45 ላይ ባለው አለ። እኔ ስለ ገሊላ ሲነሳ በጣም ደስ ይለኛል። ጌታ ኢየሱስ ክርስቶስ በአገልግሎቱ ዘመን ከለላ ያገኘው ቦታ ገሊላ ነው። ገሊላ ላይ በጣም ልዩ ከለላ ያገኛል። ብዙ ቦታ ሊገደል ሲፈለግ ወደ ገሊላ ይሸሻል። ወደ ገሊላ ይሸሻል። ገሊላ ሕይወቱን የሚያተርፍበት፣ ከለላ የሚያገኝበት ቦታ ነው እና ገሊላ ልዩ ቦታ ነው ለጌታ ለኢየሱስ ክርስቶስ። በይሁዳ ብዙ ጊዜ ሊገሉት ይፈልጋሉ። ጌታ ኢየሱስ ክርስቶስ ግን ገሊላ ይመርጣታል፣ እዛውም ይከለላል። ለምን ብላችሁ ብታስቡ ገሊላ ብዙም የምትናቅ ከተማ ስለሆነች ቦታ አትሰጥም። ጌታ ኢየሱስ ክርስቶስም እንደምታውቁት በገሊላም ነበረ፣ በገሊላ ነው ያደገው። ስለዚህ የተናቀ የማይረባዎች ከተማ ይባላል እና ለብዙዎች ደህንነት ሆነ። እግዚአብሔር አምላክ ካልተጠበቀበት ቦታ ደህንነትን ያነሳል። እግዚአብሔር ስሙ የተባረከ ይሁን። ሌላው የደቀ መዛሙርቱ መጠራት አለ። የደቀ መዛሙርቱ መጠራት አገልግሎት በምድር ገሊላም እንደነበረ ታስታውሳላችሁ። ይህንንም ማቴዎስ 4 ከ18 እስከ 22፣ ማርቆስ 1 ከ16 እስከ 20፣ ሉቃስ 5 ከ1 እስከ 15ም አለ። ሌላው በጣም በቅፍርናሆም የተሰጠው የትምህርት ጊዜ አለ። አጋንንቶች የወጡበት አለ። የጴጥሮስ አማት ሌሎችም የተፈወሱበት አገልግሎት አለ። ከጌታ ከኢየሱስ ክርስቶስ ጋር ለማረፍ ወደ እነ ጴጥሮስ አማት ቤት ሲኬድ አገልግሎት የምትሰጣቸው አማቱ ታማ ነበር እና በዚህ ጊዜ እነሱን ለማገልገልም ስላልተቻለ፣ የነ ጴጥሮስም ደስታ ስለተገደበ፣ ኢየሱስ ክርስቶስ disturb የሚያደርጋቸውን ነገሮችን ሁሉ ነፃ ለማድረግ የጴጥሮስን አማት ከከፍተኛ ንዳድ፣ እንዲሁም መጽሐፍ ቅዱስ አስተማሪዎች ሲናገሩ ይሄ ከፍተኛ ትኩሳት ለሞት ሊዳርግ ወደሚችል አይነት ነገር ካለ በሽታ ነው እግዚአብሔር ነፃ ያወጣት። እና ሌላው ከስምዖን ከሌሎች ጋር ወደ ገሊላ የተደረገ ጉዞ፣ ጌታ ኢየሱስ ክርስቶስ ወደ ገሊላ በጣም ይሄዳል። እነዚህንም በእነዚህ ወንጌላቶች ውስጥ ታገኛላችሁ። እና ሌላው ደግሞ ለምጻሙን ለማንጻት በነበረው በአደባባይ ምንድነው መታወቁ ታውቃላችሁ። ሽባውንም ይቅርታ ለማግኘት እንደፈወሰው ምንድን ነው ያለው? አልጋህን ተሸክመህ ሂድ ከማለት ይልቅ ኃጢአትህ ተሰርያለች ከማለት የቱ ይቀላል የሚለው የጌታ የኢየሱስ ክርስቶስ የኃጢአት ክብደትን ለሰዎች እንዲገባና ከስጋ ላይ ካለው በሽታ ይልቅ የኃጢአት ይቅርታ አለማግኘት በሽታ እንዴት ከባድ መሆኑን ጌታ ኢየሱስ ክርስቶስ በአገልግሎቱ ውስጥ አስቀምጧል። ከዛ በዚህ አገልግሎት ውስጥ እንደገና ደግሞ እንደምታውቁት ማቴዎስ አለ። ማቴዎስ በዚህ ውስጥ እንደተጠራ ሉቃስ 5 ላይም ታገኛላችሁ። ማርቆስ 2 ላይም የማቴዎስን ጥሪ ታገኛላችሁ። ማቴዎስ ቀረጥ ሰብሳቢ፣ በሕዝበ አይሁድ ዘንድ የማይወደድ፣ የገዛ ወገኖች ላይ ቀረጥ በከፍተኛ የሚጥል፣ ለሮማውያን ቅኝ ግዛት ታማኝ የነበረ ሰው ነው። ስለዚህ እንደገና ደግሞ ምንድነው ሌላው ደስ የሚለው፣ አንድ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ለምን እንደማይጾሙ ሲጠየቁ ስለ ደቀ መዛሙርቱ መልስ የሰጠበት ነው። ሙሽራው አብሯቸው ስላለ ሚዜዎቹ አይጾምም ብሎ መልስ በመስጠት በፈሪሳውያን ዘንድ የኩነኔ የተሞላበትን ክስ ያከተመ ነው፣ ማለት እንዲከስም ያደረገ ነው። እና አሁን ዛሬም ቢሆን በመንፈስ ጌታ ኢየሱስ ክርስቶስ በምንከሰሰው ክስ በሁለት መንገድ እኛን ይከላከለናል። አንደኛ በተጻፈው ለእኛ በሰጠው በቅዱስ መጽሐፍ፣ ሁለተኛ ደግሞ በመንፈስ ቅዱሱ አማካኝነት ቅዱስ ቃሉን እኛን እንድናስብ በማድረግ ነው ጌታ ኢየሱስ ክርስቶስ እንትን የሚለን። ሌላው ሰንበትን በተመለከተ የተነሱ ብዙ ክርክሮች እንደነበረ መጽሐፍ ቅዱስ ያስቀምጣል። ኢየሱስ በሰንበት ቀን በፈወሰበት ጊዜ የተነሱ ክርክሮች አሉ። ኢየሱስ ራሱን ከእግዚአብሔር ጋር እኩል በማድረግ እንደተናገረ በማለት ዮሐንስ ወንጌል ምዕራፍ 5 ላይም ይህንን ነገር ይናገራል። ሌላው ሰንበት ስለመሻሩ እና እሱም በዚህ ምክንያት ለመግደል እንደተነሱ ይናገራል። እና ሰንበት ዛሬ እኛ እንደምናውቀው እሁድ ብለን እንደምንጠራው አይደለም። ሰንበት ማለት ትልቅ የህልውና ጉዳይ ነው። ምናልባት ይህንን ስሜት እኔ እስራኤል ሀገር አልሄድኩም፣ ሰዎች ሲናገሩ ሰማለሁ። ዛሬም ያ አይነት ከረር ያለ ነገር አለ። አድቬንቲስት ጋም እንደዚህ አይነት ነገር ትንሽ የሚያሳይ reflect አለው። ነገር ግን ሰንበት በአይሁዳውያን ዘንድ በጣም ከባድ ነው። ኢየሱስ ክርስቶስ በሰንበት ሰዎችን ስላዳናቸው እነሱ ሰንበትን ሽራል ብሎ ሊገሉት ፈለጉ። እሱ ግን አንድ ጥያቄ ጠየቃቸው። ከእናንተ መካከል ማን ነው በጉ ወይንም ማን ነው በሬው አህያው ወደ ጉድጓድ ቢገባ የማያወጣው እናንተ ብሎ እንደነቀፋቸው እኛ የእሱ ሀብቶች ስለመሆናችን በግልጽ የገለጠበትና ከሳሾችን ያሳፈረበት ቦታ ነበረ። እግዚአብሔር ስም የተባረከ ይሁን። ሌላው በመጨረሻው ምንድን ነው? የሰለለችውን ሰው እጅ በሰንበት ያው መፈወሱን ታውቃላችሁ። ከዛ በመቀጠል ከብዙ ስፍራ ከወጡ በኋላ ወደ ገሊላ አሁንም እንደተሻገረ እንትን ይለኛልና በገሊላ ለሱ ምቾት ይሰማዋል። ልዩ ምቾት ጌታ ኢየሱስ ክርስቶስ ይሰማዋል። ከዛ በተራራው ስብከት ያው ታውቃላችሁ ማቴዎስ ይህንን በብዛት ጠቅሶታል፣ ሉቃስም ጠቅሶታል። ማርቆስና ዮሐንስ በብዛት ስለ ተራራው 12ቱን መምረጥ እና የተራራውን ስብከት በብዛት ሌሎች አልጠቀሱም። እና መንግስተ ሰማያት የሚወርሱ ሰዎች በበረከት የሚወረሱ ሰዎች እንደሆኑ፣ ከበረከት ጋር እንደሚወርሱ ብዙ አሳይቷቸዋል። ሕግና ጽድቅ እና መንግስተ ሰማያትን ሕግ አተረጓጎም በተመለከተ፣ ስድስት ንጹሖችን ጽድቅ ስራዎችን በተመለከተ ሊወግሩት እንደፈለጉ ታውቃላችሁ። እሱ ስለ ጽድቅ ባስተማረ ቁጥር ሊወግሩት እንደፈለጉ እነዛ ፈሪሳውያን ታስታውሳላችሁ። እና በጣም ሌላው የሚገርመው ደግሞ የኢየሱስ ክርስቶስ ዝና ምንድን ነው እየጨመረ ሲመጣ፣ ዝና ማለት ይከብዳል፣ ግን የኢየሱስ ክርስቶስ አገልግሎት በሕዝቦች ዘንድ እየጨመረ፣ ሰዎች እየተገለጠላቸው ሲመጣ ብዙዎች ደህንነትን ለማግኘት ወደሱ እሱንም የሚንቁ እነዚህ ሮማውያን ባለስልጣናትም ወደሱ እንደመጡ እናውቃለን። እና የመቶ አለቃው የእምነት ሁኔታ ታስታውሳላችሁና እሱን እንደምታስታውሱት ማቴዎስ 8 ላይ አለ። ሌላው ሉቃስ 7 ላይም አለ። ምንድን ነው ያደረገው? ያ የመቶ አለቃው ልጁ በጣም ሲታመምበት ፈውስልኝ ብሎ ባሪያውን ተራ ወታደሩን እንደለመነው እና ጌታ ኢየሱስ ክርስቶስ የሰጠው መልስ ታስታውሳላችሁ። እሱ እኔ አንተ ጋር መሄድ አልፈልግም፣ ሰውነቴን አልገዛውም፣ ቃል ተናገርና ፈውስ፣ እኔም እማዛቸው አሉ ብሎ የስልጣን ተዋረድ አስቀመጠ። ጌታ ተደንቆ እንደፈወሰ ይህንንም ክፍል በጣም እንትን እናስታውሳለን። ሌላው ደግሞ በዚህ በናይል ከተማ የዛች የመበለቲቷ ልጅ እንደሞተና ሰው ሁሉ በሐዘን በጩኸት ሲሄዱ ኢየሱስ ክርስቶስ ናዝራዊ ሬሳ ስለማይነካ የአልጋውን ቃሬዛ በመንካት አንተ ጎበዝ ተነሳ በማለት ከተፈወሰ በኋላ ያለውንም ክስ እንዳይበዛበት እንደፈወሰና ለመበለቷ አንዲቷን ልጅ እንዳዳነ እንባንም የሚያብስ አምላክ መሆኑን እሱም ራሱ ከክስ ነፃ መሆኑን በጣም የገለጠው ነገር ነው እና በጣም ደስ የሚል ነው። መጥምቁ ዮሐንስም ደግሞ ከእግዚአብሔር መንግሥት ጋር ያለውን ግንኙነት ያሳየበት ነገር አለ። ስለ ቤተሳይዳና ንስሐ ባለመግባት በመግባት መካከል ከኮራዚና ከቤተሳይዳ ከነዚህ ጋር ንስሐ በመግባትና ባለመግባት መካከል ያለውን የጥፋትን ሚዛን አነጻጽሮ ያሳያቸው ነገሮች አሉ። ሌላው ደግሞ በጣም የሚገርማችሁ ዮሐንስ ወንጌል ምዕራፍ 7 ከቁጥር 36 እስከ 50 ባለው ይመስለኛል ካልተሳሳትኩ። እሷም ደግሞ ምንድን ነው ያደረገችው? እጅግ ስለ ኃጢአቷ በተጸጸተችና ባዘነች ጊዜ ዋጋው እጅግ ብዙ ውድ የሆነ ሽቶ አምጥታ አፍስሳ ቤቱን በትልቅ መዓዛ እንዳወደች መጽሐፍ ቅዱሳችን ይናገራል። ከኢየሱስ ክርስቶስ ከአገልግሎት ታሪክ ሰዎች የሰጡት ምላሽ፣ ሀብታቸውንም አሳልፈው እንዴት እንደሰጡ፣ ክብራቸውን እንደሰጡ፣ እቺ ሴትዮ በማመንዘር ያጠራቀመችው ነገ ደግሞ እንጀራዬን እቀጥልበታለሁ ብላ ብዙዎችን ወንዶችን ወደ እሷ እንዲሳቡ መልካም መዓዛ ሽታ እንዲሆናት ያጠራቀመችው የ300 ዲናር ታውቃላችሁ። 300 ዲናር በ30 ዲናር ነው ይሁዳ የሸጠው። እቺ ግን የ300 ዲናር አመንዝራ ነች፣ ያልተመረጠች፣ ከ12ቱ ሐዋርያት ጋር ያልተመረጠች ነች። ከ12ቱ ሐዋርያት ጋር የተመረጠው ይሁዳ በ300 ዲናር ሸጠች፣ በ30 ዲናር ሸጠ። እሷ ግን በ300 ዲናር ሽቶ አምጥታ ቤቱን ሁሉ አወደችው እና እነ ይሁዳ ተቃውመው ይሄ ለድሆች ይሰጡ አላቸው አሉ። እሷ ግን ያፈራችው ሀብቷ ነው፣ ለአምላኳ ነው ያደረገችው። 300 ዲናር ዛሬ ስንት ሄክታር ይገዛል? የይሁዳ ብር እኮ ወደ ቤተ መቅደሱ ተጥሎ ነው እኮ የደም ገንዘብ ተብሎ መሬት የገዛው። 300 ዲናር ቀላል አይምሰላችሁ። አንዱ ይሁዳ በ30 ብር ሸጠ በየአይነት በማያበላ አለ። እንደኛ ሀገር ገንዘብ አይደለም። 300 ዲናር በዛ ጊዜ ቢመዘን ትልቅ ትልቅ የኢንቨስትመንት፣ በጣም ትልቅ የእርሻ መሬት የሚገዛ ነው። እቺ ሴትዮ በጣም ባለጸጋና ፍቅሯ ሙሉ የሆነ ነው እና በእሷ ክፍል ላይ ብቻ መነገር የሚገባ ቢሆን ኖሮ ድንቅ ነገር ነው በሕይወቷ ላይ የሆነውና እኔ በጣም ስለ እሷ እጅግ አድርጌ እግዚአብሔርን አመሰግናለሁ። አንዳንድ ጊዜ ሰዎች እውነተኛ መሰጠት የሚባለውን ነገር በዚች ላይ አይቻለሁ እና የእሷ ታሪክ ብቻ ስላልሆነ ትኩረቴ ወደ ኢየሱስ ክርስቶስ ታሪክ አሁንም እዞራለሁ እና በጣም ጌታ ኢየሱስ ክርስቶስን ደግሞ በየአደባባዩ ተቃውሞ እንደቀጠለው እናውቃለንና ደቀ መዛሙርቱንም ኢየሱስንም መቃወም ጀመሩ። ሌላው የሕግ መምህራን ፈሪሳውያንም እነዚህም ጌታ ኢየሱስ ክርስቶስን እጅግ በመቃወም እንደነበሩ እናስታውሳለን። በጣም እሱን አዳኝ እንደሆነ እንደ መሲህ እየተቀበሉ ሲመጡ እነዛ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን ደቀ መዛሙርት የሆኑትን ወገኖችን ሲያጡ ብቻቸው እንደሆኑ ስለተሰማቸው ኢየሱስ ክርስቶስ ላይ በኃይል መቃወም እንደጀመሩ መጽሐፍ ቅዱሳችን ይናገራል። ሌላው ስለ እግዚአብሔር መንግሥት ምስጢር የቀረቡ የተለያዩ የተናገራቸው ምሳሌዎች አሉ። በባህር አጠገብ ሆኖ የተናገረው ምሳሌዎቹን ታስታውሳላችሁና የዘሩ ምሳሌ፣ ሌላው ደግሞ የእንክርዳዱ እና የሰናፍጭ እና የእርሻው ምሳሌ፣ እነዚህ እንዴት የጠራና የከበደ በሰው አእምሮና በሀብት የማይገመት መሆኑን ስለ እግዚአብሔር መንግሥት አጥብቆ ያሳየበት አለ። ሌላው ደግሞ በቤቱ ውስጥ ለደቀ መዛሙርት የተነገሩ ብዙ ምሳሌዎች አሉ። የመረቡ ምሳሌ አለ። መረብ ወደ ባህር ይጣላል። የሚፈለገው አሳ ነው፣ ግን እዛ ውስጥ የማይፈለጉ ብዙ ነገሮች ይያዛሉ። ያንን እንደው በቤተ ክርስቲያን ውስጥ ዛሬ እንደዛ ነው። ዓለም መረብ ናት።
Sorry፣ ዓለም ባህር ነው። ቤተ ክርስቲያን የወንጌል ስርጭት መረብ ነው። ወንጌል ስርጭት በሚደረግበት ጊዜ ብዙ ለእግዚአብሔር መንግስት አርአያ የማይሆኑ ገንዘብ ወዳዶች፣ ክብር ወዳዶች ይመጣሉ። በኤልሳ አገልግሎት ላይ ግያዝ ታስታውሳላችሁ። እሱ በእግዚአብሔር ጸጋ ፈውሶ ሲልክ እሱ ሄዶ ከጎን ገንዘብ ይቀበላል እና እንዲህ ያለው ልብ ከልቤ ጋር አይደለም ብሎ፣ ልቤ ከልቤ ጋር አይደለም ብሎ እንዳዋረደው ታስታውሳላችሁ። እና ይሄስ ገንዘብ አሁን የምትወስድበት ጊዜ ነው አለ። አንዳንድ ጊዜ ጊዜውን ያልጠበቀ ወደ እግዚአብሔር ቤት ለገንዘብ ዓላማ የሚመጡ በጣም ብዙዎች አሉ። አሁን አንድ መዝሙር ሰምቻለሁ። የክፍለ ሀገር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ደብዳቤ ሲጽፉ፣ ሰፈር ውስጥ ሲያወሩ፣ ትመለሳለህ ሲሉ እያለ ሲዘምር ያጨበጭባል የኛ ሕዝብ። ስለ ክርስቶስ ሊነገር በተዘጋጀ መድረክ ላይ ማለት ነው። እስከዚህ ድረስ የአሁኗ ቤተ ክርስቲያን የሚመራት አካል፣ ከወንጌል አኳያ የሚያያት አካል በመጥፋት የቤተ ክርስቲያን የስርዓተ አምልኮ ዝቅጠት ውስጥ እየገባ ነው እና እየተጠመዱ የሚመጡ፣ ቤተ ክርስቲያን ውስጥ የሚመጡ፣ ወደ አገልግሎት ዘርፍ የሚመጡ በእውነት እነሱ የወንጌል ተኮር ናቸው ወይ? ወይንም እንደ ግያዝ ኪሳቸውን የሚያሳምሩ ወይንም ደግሞ በእግዚአብሔር ቤት ውስጥ እንደ ይሁዳ ቁጭ ብሎ ገንዘብ የሚሰርቁ ናቸው? ይሄንን በየቤተ እምነቱ ያሉ የወንጌል አጋሮቻችን እነሱ ምስክርነቱን ይወጡ። ሌላው በኢየሱስ ክርስቶስ ላይ ያው ተቃውሞ ቀጥሏል፣ ታስታውሳላችሁ። ሌላው ባህሩንም አቋርጠው በሚሄዱበት ጊዜ የተነሳውን ማዕበል ጌታ ኢየሱስ ክርስቶስ ጸጥ እንዳደረገው ታስታውሳላችሁ። እና ይህም የሆነው ያንን ለረጅም ዓመት ከቤተሰቡ ተለይቶ አጋንንት ያደረበትን ልጅ ለመፈወስ በሚሄድበት ጊዜ ነው። ይህንን ክፍል ማርቆስ ምዕራፍ 4 ከቁጥር 35 እስከ 41 ታገኛላችሁ። ሉቃስ ወንጌል ምዕራፍ 8 ከ25፣ ይቅርታ፣ ምዕራፍ 8 ከ22 እስከ 25 ታገኛላችሁ። ማቴዎስ ላይም አለ የዚህ ክፍል ሀሳብ፣ ማቴዎስ 8 ከ18 እስከ 23 እስከ 27 ባለው ላይ አለ። እዚህ ቦታ ላይ ያንን በጌርጌዮስን ያለውን ያንን አጋንንት ያደረበትን፣ ሌጊዮ የሚባለው አጋንንት ያደረበትን ሰው ነፃ ሊያወጣ በሚሄድበት ጊዜ የተከሰተውን ነገር ታስታውሳላችሁ። ማዕበል ተነሳ። ጌታ ኢየሱስ ክርስቶስ ማዕበሉን ጸጥ አድርጎ ሄዶ አዳነው። ያንን ሰው ሊያድን ሲሄድ ሴጣን ሊሆን ይችላል፣ አላቅም። ማዕበል ግን ተነሳ። ጌታ ኢየሱስ ክርስቶስ ጸጥ አድርጎ ልጁን ከብዙ ከአጋንንት እስራት እንዳዳነው እናስታውሳለን። ወደ ገሊላ ለመመለስ ደግሞ የኢየሱስ ልብሱን ዳሳ የተፈወሰችው ታምራት አለ፣ ታስታውሳላችሁ። እሷ እንደምታውቁት ማርቆስ ምዕራፍ 5 ከ21 ጀምሮ እስከ 43 ባለው አለ። ማቴዎስ ምዕራፍ 9 ከ18 እስከ 26 ላይ አለ። ሉቃስ ምዕራፍ 8 ከ40 እስከ 56 ባለው ላይ አለች። እቺ ሴትዮ ኢየሱስ ክርስቶስ አሁን ቅድም እንዳልኳችሁ ወደ ገሊላ ሲመለስ መጣች እና እንግዲህ ከገሊላ ጋር ያለው ነገር እኔ ይገርመኛል። እውነቴን ነው የምላችሁ፣ በጣም ነው የሚገርመኝ። እና ወደ ገሊላ ሲመለስ እቺ ሴትዮ መጥታ ልብሱን ዳሳ ከብዙ ስቃዋና መከራዋ እንደዳነች መጽሐፍ ቅዱሳችን ይናገራል። የመጨረሻው የገሊላ እንደ ስብሰባ ነገር ያደረገው ነገር አለና ምንድን ነው? ስብሰባ አደረገ። ደቀ መዛሙርቱን ጠርቶ ነው። ምንድን ነው ያላቸው? ሰራተኛው ጥቂት ነው፣ መከሩ ብዙ ነው፣ ሰራተኛው ጥቂት ነው አላቸው። አገልጋዮችን እናንተ ትንሽ ናችሁ፣ ስራው በጣም ብዙ ነው፣ አትገፋፉ፣ ዓለም ሰፊ ናት አይነት ነገር ትምህርት ያዘለ ነገረ። ስለዚህ ጊዜው ደርሷል፣ ይዋችሁ ሰብሉ ደርሷል፣ ሰብስቡ ነው። ሰዎች ተስፋ ቆርጠዋል። የሚያድናቸውን ኃይል ይፈልጋሉ። ኢኮኖሚ መብት ያልሰጠውን፣ ፖለቲካ መብት ያልሰጠውን፣ የውስጥም የውጭም ሰላም ያጡትን እናንተ በክርስቶስ ኢየሱስ በኩል ባለው ስብከት ነፃ ታወጣላችሁ። ኢየሱስ ነፃ ያወጣል እና የእግዚአብሔር መንግስት ስበኳል። የእግዚአብሔር መንግስት ሲሰበክ ክርስቶስ ነው የሚሰበከው እና ይሄ ነው አንዱ ስብሰባ ከደቀ መዛሙርቱ ጋር ያደረገው። ሌላው ደግሞ 12ቱን ያለ 12ቱ የተላከው ተልእኮ ታስታውሳላችሁ። እነዚህን ክፍሎች ልንገራችሁ። ማቴዎስ ምዕራፍ የመጀመሪያው የነገርኳችሁ ማቴዎስ 9 ከቁጥር 35 እስከ 18፣ ሌላው ማርቆስ 6:6 ላይ ነው። ሌላው ጌታ ኢየሱስ ክርስቶስ 12ቱን ሐዋርያት እንደላካቸው መጽሐፍ ቅዱስ ይናገራል። እነሱም ደርሶ መጥቶ የስራ ሪፖርት አቀረቡ። አጋንንት እንኳን ሳይቀር በስምህ ተገዛልን አሉት። በጣም ተደሰቱ። ጌታ ኢየሱስ ክርስቶስ ግን መልስ ነገራቸው። ደስታችሁ ስማችሁ በሰማይ ስለተጻፈ እንዲሆን በሚል ነገራቸው። ይህንንም ክፍል ማቴዎስ 10 ከ1 እስከ 42፣ ማርቆስ 6 ከ7 እስከ 11፣ ሉቃስ 9 ከ1 እስከ 5 ላይ እነዚህን ታገኛላችሁ። የአገልግሎታቸው ሪፖርት ነው ከስብሰባ በኋላ። ሌላው ሄሮዶስ ስለ ኢየሱስ ክርስቶስ ማንነት የነበረውን የተሳሳተውን ግንዛቤ የመጥምቁ ዮሐንስ መታሰቢያና ምንድነው አንድ ታሪኩ እንዴት ላምጣው? ሄሮዶስ ስለ ኢየሱስ ክርስቶስ አንድ ግንዛቤ ነበረው እና ዮሐንስን አንገቱን ካስቀላ በኋላ ዮሐንስ ነው እንዳልል ዮሐንስ ሞቷል፣ እኔ ነኝ አንገቱን ያነሳሁት፣ ስለዚህ ይሄ ማን ነው እያለ ስለ ኢየሱስ ክርስቶስ ብዙ እንትን የሚለው ነገር አለ። እሱ ምንም እዛ ላይ ብዙ አልቆዩም። ኢየሱስ ክርስቶስ ነገሩ በገሊላ አካባቢ ካገለገላቸው አገልግሎቶች አንዱ ስለ ሕይወት እንጀራ የተሰጡ ትምህርቶች ናቸው እና ይሄ ክፍል ምንድን ነው? ከገሊላ እና ምንድን ነው ስለ እንጀራ ለምሳሌ 5000 ሰዎችን መመገቡ፣ እነዚህን ክፍሎቹን ያው ታውቃላችሁ፣ ጊዜውን ላለመውሰድ ነው። ኢየሱስ ክርስቶስ ንጉስ ለማድረግ ተሞክሮ ነበረ። ይሄም ዮሐንስ ወንጌል ምዕራፍ 6 ከ14 እስከ 15 ባለው ላይ ኢየሱስ ክርስቶስ እንጀራ ሲያበላ አፋፍሰው ወስደው ንጉስን ሊያደርጉት ነበር የፈለጉት። እናነግስሃለን፣ በቃ አንተ እንጀራ አብልተሃል፣ የአይሁድ ንጉስ ነህ፣ ሮማውያን ንጉሳችን አይደለም ብሎ ከሮም መንግስት ጋር ሊያጋጩም ነበረ ባለማወቅ። እና ይሄ በጣም የሚገርም ነው። ምንድነው? ሌላው ደግሞ ባህሩን ማዕበሉን በተነሳ ጊዜ በውሃ ላይ መራመዳቸው፣ ማዕበሉ ሲናወጥ መራመዳቸው፣ ይህንንም ታስታውሳላችሁ። እነሱ በእንትን ሲሄዱ በጀልባ፣ እሱ ኢየሱስ ክርስቶስ በማዕበሉ ላይ እየተራመደ ሲመጣ ምትሃት መስሏቸው ደነገጡ። ከዛ እኔ ነኝ አላቸው፣ አትፍሩ አላቸው። በጣም ተደነቁ። ጴጥሮስም ተጠርቶ በማዕበሉ ላይ እንደሄደ መጽሐፍ ቅዱሳችን ከኢየሱስ ክርስቶስ አገልግሎት ታሪክ ይናገራል። ኢየሱስ ስሙ ይባረክ። ያው በጌርጌሴኖን የተደረገው ያው ፈውስ እንደምታውቁት ነው። ስለ ሕይወት እንጀራ የተሰጠው ደግሞ ትምህርት አለ። ዮሐንስ ወንጌል ምዕራፍ 6 ከ60 እስከ ቁጥር 71፣ ምዕራፍ 6 ከ60 እስከ ቁጥር 71፣ ከ6 እስከ 22 እስከ 29 እስከ 59 ባለው ላይ የሕይወት እንጀራን አስታኮ ስለ ጌታ እራት ምግብ ፈላጊዎች ጋር አስታኮ ስለ ሕይወት እንጀራ፣ ስለ ቅዱሳት ምስጢራት ብለን የምንጠራው ስለ ቅዱስ ራት ጌታ ኢየሱስ ክርስቶስ የተናገረው ነገር አለ። ይህ በጣም ልዩ ክፍል ነው እንደምታውቁት። ሌላው ደግሞ ጌታ ኢየሱስ ክርስቶስ ከፈሪሳውያንና ከሰዱቃውያን ወይንም ደግሞ ከሄሮድስ ሰዎች እርሾ ተጠበቁ ይላል። የእነዚህ እርሾ በጣም ከባድ ነበር። እነዚህ የአይሁድን ማህበረሰብ የሸጡ፣ በጥቅማ ጥቅም የተያያዙ፣ ህዝባቸው እየተበዘበዘ እነሱ ደቀ መዛሙርታቸውን ለማትረፍ ሰዱቃውያን፣ ፈሪሳውያን እና የሄሮድስ እርሾ የተባሉ የተቀመጡ አሉ። እና እነዚህ ኢየሱስ ክርስቶስንም ደግሞ በጣም የሚገርማችሁ ነገር አንድ ደግሞ እዚህ ውስጥ አንድ ሴት አለች እና ያቺ ያመነችው የግሪክ ሴት ምንድን ነው ያለችው? ልጄን ፈውስልኝ ስትል ጌታ ኢየሱስ ክርስቶስ የልጆችን እንጀራ ለውሾች አይሰጥም የሚል አይነት ነገር ተናገረ። ይሄ ኢየሱስ ክርስቶስ የሰው ስብዕና ሚነካ አይደለም። በወቅቱ አሕዛብ የሆኑ እንደ ውሾች ነው የሚቆጠሩት። ምክንያቱም ከእግዚአብሔር ጋር ያላቸውን ኅብረት ትተው ወደ ጣዖታት ስለተመለሱ፣ የእግዚአብሔር ወገን በቃል ኪዳን ስላልሆኑ፣ ውሻ ወደ ትፋቱ እንደሚመለስ የሚለው መጽሐፍ ቅዱሳዊ ምሳሌ ስላለ ያንን ተጠቅሞ ነው። አንዳንድ ጊዜ የክርስቶስ ተቃዋሚ ሰዎች ክርስቶስ ኢየሱስ ለሰው ስብዕና አይጠነቀቅም በማለት ሰው እንደ ውሻ ይቆጥራል ብሎ የሚናገሩ አለ። ይሄ ስህተት ነው። ይህንን በዚህ አጋጣሚ ማንሳት እፈልጋለሁ። ከዛም በመቀጠል ለዚህ ሴትዮ ፈውስ ስትጠይቅ የልጆቹን ትራፊ እኮ ቡችሎች ይበላሉ ሲል ጌታ ኢየሱስ ክርስቶስ እንደዚች አይነት እምነት ያለው በእስራኤል እንዳላገኘ እንደ መሰከረላት ታስታውሳላችሁ። እና ታሪኳ በጣም ለስብከት የሚመች ነው። ሌላው በ10ሩ ከተማዎች መጽሐፍ ቅዱስ ላይ የተጠቀሱ 10 ከተማዎች አሉ። በእነዛ ከተማዎች ውስጥ ጌታ ኢየሱስ ክርስቶስ ያደረገው የተለያዩ ፈውሶች አሉ። በዚህ ውስጥ ምግብ የተመገቡ አሉ። ትላልቅ ታምራቶች አሉ። ወደ ገሊላ የተመለሰው ጌታ ኢየሱስ ክርስቶስ ከዚህ አገልግሎት በኋላ ነው። ፈሪሳውያን፣ ሰዱቃውያን ለሄሮድስ ሰዎች የተሰጠ ደግሞ ማስጠንቀቂያ አላቸው። ታስታውሳላችሁ። መጥቶ በዚህ ጽሕፈት ላይ መጥተው ከቤተ መቅደስ እና ከቤተ መንግስት በመተባበር የቤተ መቅደስ ሰዎች ኢየሱስ ክርስቶስን ለማስያዝ በማለት ምን አደረጉ? ለሮማውያን ግብር መክፈል ይገባል አይገባም የሚል ጥያቄ ጠየቁና ኢየሱስ ክርስቶስ የሰጣቸውን መልስ ታስታውሳላችሁ። እና ምንድን ነው ያላቸው? እስቲ በእናንተ እጃችሁ ላይ ያለውን ሳንቲም አምጡ አላቸው። እና አጋጣሚ ሆኖ ደግሞ እነሱ የቤተ መንግስት ሰዎችም የቤተ መቅደስ ሰዎችም አሉ፣ ሌሎችም አሉ። አይሁድ የራሳቸው የመገበያያ ሳንቲም ነበራቸው። በወቅቱ ግን እነሱ የያዙት የአይሁድ የሮማውያን ሳንቲም ነው። ያንን ሳንቲም ሲያወጡ በዛ ሳንቲም ላይ ምን የሚል ነገር አለ? ሮማ ቄሳሮች አምላክ ናቸው ወይንም ደግሞ ንጉስ ናቸው የሚል ማዕተብ ያለበት አለ። ጌታ ኢየሱስ ክርስቶስ ያንን ሳንቲም ወሰደና ወደ ሕዝቡ እያሳየ እዚህ ላይ የምታዩት ምልክት ምንድን ነው ብሎ ጠየቃቸው። እነሱ ደግሞ የቄሳር አሉት። ሕዝቡ የቄሳርን ለቄሳር ብሎ ሰጣቸው። ሲጀመር ገንዘቡ የቄሳር ነው። የቄሳርን ለቄሳር ብሎ ተናገረ፣ የእግዚአብሔርን ለእግዚአብሔር አላቸው። ስለዚህ ኢየሱስ ክርስቶስ የመጣው ለብርና ለወርቅ ለሀብት ሳይሆን እግዚአብሔር ለፈጠራቸው ለሰው ልጆች ነው። እግዚአብሔር ሰውን ፈጠረ፣ ሰው ደግሞ ለመገበያያ ገንዘብን ፈጠረ። ስለዚህ እግዚአብሔር ከገንዘብ ጋር ጉዳይ የለውም። አያችሁ። ስለዚህ ክርስቶስ ኢየሱስ ረታቸው እና በእንደዚህ አይነት ሁኔታ ኢየሱስ ክርስቶስን ለማሴርና ለመያዝ በከፍተኛ ሁኔታ እንደተነሱበት መጽሐፍ ቅዱሳችን ይናገራል። ሌላው በጣም የሚገርማችሁ ያ አይነ ስውሩ በቤተ ሳይዳ የተቀመጠው ዮሐንስ ማርቆስ ምዕራፍ 8 ቁጥር 22 ላይ ያለው ታስታውሳላችሁ። እሱንም እንደፈወሰውና አይኑን ነፃ እንዳወጣው እናውቃለን። አልፎ አልፎ እናገራለሁ እና ኢየሱስ ክርስቶስ መሲህ አጽንኦት ኢየሱስ ክርስቶስ መሲህ ስለሆኑ አጽንኦት የተሰጠ ነገሮች አሉ። ምንድን ነው? ከነዛ መካከል ጴጥሮስ ለምሳሌ ስለ ኢየሱስ ክርስቶስ መሲህ እንደሆነ መስክሮለታል። ሌላው በቀጥታ የተነገሩ ብዙ ትንቢቶች አሉ። እዛ ውስጥ አልገባም። እነ ኤልያስ እነ ማለት ምንድን ነው በነቢያት የተነገሩ ብዙ ትንቢቶች አሉ። ሌላው ምንድን ነው? እኔ አንድ ትንሽ ለሌሎች የተሰጣቸው አንዳንድ ኃላፊነቶች ነበሩና ምንድነው ስለ ኢየሱስ ክርስቶስ ሞትና ትንሣኤ የተነገረውን ትንቢት ወይንም ደግሞ ድርጊት ሁሉ እንዲመሰክር ኃላፊነት የተሰጠን ብዙ አለ። ሌላው መንግስተ ሰማያት ምንድነው የተሰጣቸው ኃላፊነት በመንግስተ ሰማያት ወይንም ደግሞ እኔ እበልጣለሁ እኔ እበልጣለሁ ማለት በምድር እንደሌለብን እና በምድር ያነሰ በመንግስተ ሰማያት ደግሞ ቦታ እንዳለው ጌታ ኢየሱስ ክርስቶስ እንደ ምክር እንደ ትምህርት አይነት ነገር አስቀምጦላቸዋል። ለኃጢአተኞች ደግሞ የተሰጠ ማስጠንቀቂያም አለ፣ እነሱ ንስሐ መግባት እንዳለባቸው። ሌላው ደግሞ ወንድም ወንድሙን እንዳያሰናክልም አይነት የሚል በመጽሐፍ ቅዱስ ውስጥ እንደዚህ የተቀመጡ ነገሮች አሉ። ሌላው በጣም ለዳስ በዓል ኢየሱስ ክርስቶስ ወደ ኢየሩሳሌም የተደረገ ጉዞ አለ። ከደቀ መዛሙርቱ ደግሞ የሚጠበቀው ፍጹም መሰጠት ኢየሱስ ክርስቶስን መውደድ እንደነበረ ኢየሱስ ክርስቶስ በተለያዩ አጋጣሚዎች ነግሯል። ወደ ኢየሩሳሌም እየተጓዘ በነበረበት ሰዓት ማስታወሻዬን እስቲ ማየት ስለምፈልግ ነው። ብዙም እንትን እንዳለ ግን ሀሳቡ ሰፊ ነው። ሌላው ክርስቶስ በይሁዳ ያገለገላቸው አገልግሎቶች ነበሩ። ከነዛ መካከል ምንድነው? በዳስ በዓል የመጀመሪያው አገልግሎት ላይ ኢየሱስ ክርስቶስ ታምር ያደረጋቸው ነገሮች ብዙ አሉ። ከመወለዱ ጀምሮ ዓይነ ስውር የነበረው እሱ ስለመፈወሱ እሱ አንዱ ነው። ሌላው የዓይነ ስውር ጓደኞች፣ ጎረቤቶች ምላሽ፣ ፈሪሳውያን በዓይነ ስውር ላይ ያላቸውን ያደረጉትን ምርመራ፣ ኢየሱስ ክርስቶስን ለማጥመድ የተደረገው፣ ስለ መልካሙ እረኛ፣ ሌላው ደግሞ ፈሪሳውያን መንፈሳዊ እውር መሆናቸውን ጌታ ኢየሱስ ክርስቶስ የተናገረው አለና ይሄንን አብዛኞቹ የምታውቁት ናቸው። ሌላው ስለ ፍቅር የተሰጠ አገልግሎት፣ ስለ ጸሎት፣ እነዚህ እንደዚህ ነገሮችን ማንሳት ፈልጋለሁ። ምናልባት የፍቅር አገልግሎት ደጉ ሰማርያ ያደረገውን ታስታውሳላችሁ። እንደገና ደግሞ ማርያም ራሱ ቅድም እንዳልኳችሁ ሽቶውን አፍሳ የፍቅር አገልግሎት ነው። ዝቅ ብላ እንትን አደረገች፣ አከበረችው። በመጨረሻም ደግሞ ስለ ጸሎት የተሰጠ ታሪክ አለ። ማርቆስ 18 ላይ፣ ይቅርታ፣ ሉቃስ 18 ላይ የተሰጠ አለ። እና ሌላው ደግሞ ከሕግ መምህራን ጋር ከፈሪሳውያን ጋር የተደረገ ክርክር አለ። ክርስቶስ ኢየሱስ እነዚህ አዋቂ ነን ከሚሉት ጋር በጣም ጌታ ኢየሱስ ክርስቶስ ከእነሱ ጋር ብርቱ የሆነ ክርክር አድርጓል። ከፈሪሳውያን ጋር እየበላ ለፈሪሳውያን ለሕግ ማለት ፈሪሳውያን እሱን ለክፋት ወይ ለጥያቄ አሳልፎ ለመስጠት ብዙ ከእሱ ጋር አድርገዋል። እሱ ኢየሱስ ክርስቶስ ግን ብዙ ማስጠንቀቂያ እንደነገራቸው፣ ብዙ ክርክር እንዳደረጋቸው፣ ሕግን የሚናገሩ ግን የማያደርጉ መሆናቸውን አስቀምጧል። ሌላው አንዳንዶችን ማለፍ ፈልጋለሁ። ወደ ኢየሩሳሌም ለመጨረሻ ጊዜ በሚሄድበት ወቅት ያስተማረው ትምህርቶች አሉ። በሰማርያ በኩል ሲያልፍ ከ10ሩ ለምጻሞች ተፈውሰው የሰው ልጅ ደግሞ ፈዋሽ ወይ ደግሞ አዳኝ መሆኑን አንዱ እንዴት እንደመሰከረ እናስታውሳለን። እና አመፀኛ ዳኛው እንዲሁም ደግሞ ፈሪሳውያን በቀረጥ ላይ ያላቸውን አመለካከትንም እንደዚህ አይነት ነገሮች አንስቷል። ሌላው ከፈሪሳውያን ትምህርቶች የፍቺ ትምህርት ጋር የተያያዘ የተደረገ ፍጥጫ አለ እና ዛሬም በዚህ ዘመን በተግባራዊ ባልሆነ መንገድ የሚተረጎም ማቴዎስ ወንጌል ምዕራፍ 19 ከቁጥር 1 እስከ 12፣ ማርቆስ 10 ከ1 እስከ 12 ባለው ላይ ስለ ፍቺ የተነሳ ነገር አለ። ይሄ ነገር በጣም እጅግ ክፉ የሆነ የፈሪሳውያን ሀሳብ ነው። በምድር ላይ የሰይጣንን ሀሳብ፣ የእግዚአብሔርን ሀሳብ እናገለግላለን እያሉ የሰይጣንን ሀሳብ ሲያገለግሉ እንደነበረ ነው የሚታየው። ምክንያቱም ፍቺን ያበረታቱ እና ጌታ ኢየሱስ ክርስቶስ አንድ ነገር ነገራቸው። መጀመሪያ እንዲህ አልነበረም፣ እግዚአብሔር ወንድና ሴት አድርጎ ፈጠራቸው አላቸው። መልስ ሲሰጣቸው ወደ መጀመሪያ ወደ ሶርሱ አመጣቸው። ወንድና ሴት አድርጎ ፈጠራቸው አላቸው። ከዛ በኋላ ለየትኛውም በመጽሐፍ ቅዱስ ብዙ ሚስት ላገቡት recognized አላደረገም ጌታ ኢየሱስ ክርስቶስ። ድካማቸውን በድካም፣ ስህተታቸውን በስህተት መጽሐፍ ቅዱሳችን መዘገበ። እግዚአብሔር እንዴት ያደርጋቸዋል፣ እንዴት ይቀጣቸዋል? ኃጢአትን ለሚቆጥርና ኃጢአትን ለሚቀጣ ለእግዚአብሔር ነው እሱ የሚሰጠው። ግን መጽሐፍ ቅዱሳችን አልተቀበለውም። በየትኛውም አይነት እውቅና አልተሰጠም። መንግስተ ሰማያትን ደግሞ ለመውረስ በሕፃን ሰዎች መመሰል እንዳለብን ተናግሯል። መንግስተ ሰማያት ውስጥ ደግሞ ባለጠጋ ማን ነው የሚለውን እነ ያዕቆብም፣ ማን ነው፣ እነ ዕብራውያን መጽሐፍ ላይ፣ እነ ጢሞቴዎስ ላይ እንደተነገረ ሀብታችን፣ ሀብት ማለት በመንግስተ ሰማያት የምናገኘው የእግዚአብሔር ልጅነት ነው። ስለዚህ ባለጠግነት ማለት ምን ማለት እንደሆነ ያሳየበት ነው። ሌላው በጣም የሚገርመው ራሱን ከፍ ከፍ የሚያደርግ ሰው የተሰጠ ማስጠንቀቂያ አለ። የዘኬዎስ መዳን አለ። ዘኬዎስ ታስታውሳላችሁ፣ የተሰበሰቡትን አንድን ሰው በድዬ ብሆን አራት እጥፍ ከፍለዋለሁ አለ ለተሰበሰቡ። ይህ ሰውዬ ምን ያህል ሀብታም እንደሆነ እዩ። ልቡም ደግሞ ምን ያህል እንደተነካ። እውነተኛ የተነኩ ሰዎች ቤት ውስጥ ካሉት ይልቅ ከውጭ ዓለምን ጠግበው የሚመጡ ሰዎች ናቸው በዚህ ሰዓት ትልቅ አስተዋጽኦ ያደረጉ ያሉት። ታስታውሱ እንደሆነ ያቺ ሴት አመንዝራ መጣ የ300 ዲናር ነው ቅድም እንዳልኳችሁ ሽቶ ላይ ያፈሰሰችው። ዘኬዎስን ይዩት፣ አራት እጥፍ አራት እጥፍ እከፍላለሁ አለ። ምን ያህል እንደተነካ አያችሁ። ሰው ልቡ ሲነካ የኪሱም እንትን አብሮ ይፈታል። እና ኢየሱስ ክርስቶስ ወደ ኢየሩሳሌም በክብር የገባበት ጊዜ አለ። ቢታንያ ደረሰ። ያው ቢታንያ እንደምታስታውሱት ነው። ኢየሩሳሌም መግባት አለ። ከነዚህ ጋር ተያይዞ ደግሞ ያው በክብር እንደገባ ታስታውሳላችሁ። ፍሬ ስለሌሏት የተረገመችው ያቺ ዛፍ እንዳለች ታስታውሳላችሁ። ማቴዎስ 21 ላይ አለ፣ ማርቆስ 11 ላይ አለ። አስመሳይ ነች፣ ፍሬ የላትም። ደግሞ እቺ በለስ ያለ ጊዜዋ ነው ያቆጠቆጠችው። ጌታ ኢየሱስ ክርስቶስ ሊበላ ተርቦ ሲጠጋ የላትም፣ ረገማት፣ ደረቀች ወዲያው። እኔ በግሌ በጣም የምጠላው፣ እኔ ሰው ከሚያስመስለኝ እኔ ክፉ ስድብ ቢሰድበኝም ደስ ይለኛል። ሰው ሲያስመስል ያስጠላል። አስመሳይነት ጥሩ አይደለም፣ እግዚአብሔርም አይወድም። አስመሳይ ናት ይቺ። እግዚአብሔር እንደዚህ አይነት ህይወት እግዚአብሔር ከህይወታችን ላይ ያንሳ። አስመሳይነት በሰው ልጅ ታሪክ ላይ በጣም መጥፎ ነው እና ቤተ መቅደሱን አጸዳ፣ ገባ። ቤቴ የጸሎት ቤት ይሆናል እንጂ የወንበዴዎች ዋሻ አደረጋችሁት ብሎ ጌታ ኢየሱስ ክርስቶስ እንዴት እንዳደረገ ያው እንደምታውቁት ነው። እዛው ቦታ ላይ ያለ ነው ሀሳቡ። እና ሌላው ዮሐንስ ወንጌል ምዕራፍ 12 ላይ ጌታ ኢየሱስ ክርስቶስ አልዓዛርን ካስነሳ በኋላ የግሪክ ሰዎች፣ የፍልስፍና ሰዎች፣ በጣም ምሁሮች ኢየሱስ ክርስቶስን እናያለን ብሎ ነው የመጡት እንጂ ከሞት የተነሳውን አይደለም። መሞት መዳን ያለ ነው የሰው ልጅ ሕይወት ላይ። አይሁድ ግን አልዓዛርን እናያለን ብሎ ነው የመጡት። እና በዘመናችን ታምርን ሳይሆን ታምር አድራጊውን ጌታን ማየት ይሁንልን። ትንሽ ዝናብ ሊመጣ ነው፣ ቶሎ ለመጨረስ ሞክራለሁ። ሌላው ሰዎች የተለያዩ እይታ ነበራቸው፣ ምላሽ ነበራቸው። ምላሻቸው አሳች ነው፣ አይ መሲህ ነው፣ ነብይ ነው፣ ብዙ ምላሽ ነበረ እና በጣም ሰፋ ያለ አብዛኛው በክርስቶስ ኢየሱስ የማመን ነገር ሲመጣ ፈሪሳውያን ጸሐፍት ደንግጠው ሕዝቡን ፈርተው እንደተዉ እናያለን። እና ስለ ኢየሱስ ክርስቶስ ባለስልጣናቱ በግልጽ የቀረበ ጥያቄ አሉ። ከነዛ መካከል ብዙዎች አሉ እንደምታውቁት። እሱን እዛ ውስጥ ባልገባ ጥሩ ነው። መቶ አለቃውም ታስታውሳላችሁ፣ ያው መስክሯል። ሌላው ለጠላቶቹ ተግዳሮት ኢየሱስ የመለሰው መልስ አለና ምንድን ነው? ከዳዊት ጋር ስለነበረው ግንኙነት፣ የሕግ መምህር ፈሪሳውያንን በተመለከተ የቀረበውን ሰባት ወዮታዎች እና የኢየሱስ ክርስቶስ የያዘው ድሃው መበለት ያላትን ሁሉ መስጠት እና ያላትን ያቺ የሰጠችውን እንዴት የፍቅር አገልግሎት ማለት ማስመሰል አይደለም፣ ግን ያለውን ከፍቅር የተነሳ በመስጠት ነው። ብዙ በመስጠት አይደለም፣ ፍቅር ላይ የተመረኮዘ መሆኑ ነው። እና ጌታ ኢየሱስ ክርስቶስ ከነዚህ ከትላልቅ ታምራት በኋላ ለኢየሱስ ክርስቶስ የተነገሩ የሞቱ ትንቢቶች አሉና ከነዚህ መካከል ብዙ አሉ። ግን ያው እንደምታውቁት ባላነሳ ጥሩ ነው። ስለ ሞቱ የተነገሩ ብዙ ትንቢቶች አሉ። አሳልፎ ለመስጠት የተደረገውን ዝግጅት እናያለን። በዚሁ የሸንጎ ሴራ አለ። ማርያምን ኢየሱስን ለሞት ሽቶ መቀባቷ፣ ይሁዳም ኢየሱስን አሳልፎ ለመስጠት መስማማታቸው እነዚህ አለ። እሷ እቺ ኢየሱስን ስለ ፍቅሯ መገለጫ ሽቶ ትቀባለች። ኢየሱስ ቅድም እንዳልኩት ተወት፣ ለመቃብሬ ቀን ይሆናል ብሎ ነው የተወው። እና አይሁዳውያን ሲሞቱ በባህሪያቸው ሰው ሲሞት ሽቶ ይቀባሉ። ይሁዳ ይሸጣል፣ እሷ ደግሞ ጌታዬ ነው ብላ አመንዝራዋ ሽቶ ትቀባለች። እንደዚህ በጣም በሁለቱ መካከል ብዙ ልዩነት አለ። ቅድም እንዳልኳችሁ ቤት ውስጥ የቆየና ዓለምን ጥሎ የመጣ ልዩነት በጣም ብዙ አለ። በተለይ በመጽሐፍ ቅዱስ ውስጥ አብዛኛውን ከገጠሪቱ ኢትዮጵያ የመጡ በጣም ገንዘብ ወዳዶች እንደነበሩ መጽሐፍ ቅዱስ ይናገራል። ለዚህ ማሳያ ዮሐንስ ምንም ገንዘብ ያልፈለገ የከተማ ሰው ነው። እነ ጴጥሮስ ግን የገጠር ሰዎች ናቸው። ትንሽ ገንዘብ ወዳድነት ነበረ። የሐዋርያ ጳውሎስንም አገልግሎት ትንሽ እንትን እንዳለ theologist ላይ ሰፋ ተደርጎ የሚታይ አይነት እንደሆነ አንዳንድ መጽሐፍ ቅዱስ አስተማሪዎች ይናገራሉ። ከነዚህ በኋላ ጌታ ኢየሱስ ክርስቶስ ዛሬ ሐሙስ አሳልፎ የሰጠውን የስጋውና የደሙን ምሳሌ ነው እና የፋሲካን እራት አዘጋጀላቸው፣ ግብዣን አደረገ፣ ሰጣቸው፣ እግራቸውን አጠበ፣ አበላቸው። ይህ በደሜ የሚሆን አዲስ ኪዳን ነው ብሎ አዲስ ኪዳን አደረገላቸው። የፋሲካ ጅማሬ ሆነ። ደቀ መዛሙርቱን እግር አጠበ፣ በዚሁ እንትን አለ እና ጌታ ኢየሱስ ክርስቶስ ጴጥሮስ እንደሚከዳውም ተናገረ። ዞሮ ዞሮ ኢየሱስ ክርስቶስ ሞተ፣ ከሞት ተነሳ፣ ተሰቃየ፣ ከሞት ተነሳ። ኢየሱስ ክርስቶስ አረገ። እንደምናውቀው ኢየሱስ አርጓል። አሁን እመጣለሁ ያለውን ኢየሱስን እንጠብቃለን። ከታሪኩ ዝናብ ስለመጣ ዛሬ ላይ ያለውን ታሪክ ይህንኑ ከኢየሱስ ክርስቶስ ልደት ታሪክ ነው። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። ቻው።